ከመንገድ ያነሰ ምን አለ? መንገድ እኮ ውድ ሆኗል። በመንገድ መሄድ ቲማቲሙ ድንቹ ብቻ አይደለም ውድ፣ መንገድ በምን ዋጋ ይገዛል? መንገዱን እኮ ለመሄድ ዋጋ መክፈል መጥቷል። አዎ ዋጋ በሚሊዮን መንገድ ገዝተህ ነው የምትሄደው። እዚያውም ልትቀር ትችላል። ተቀብሎም እኮ አይሆንም።
ንጽህና ሲጎድል ወዳጆቻችን ሁሉ ጠላት ይሆናሉ፣ ከአጠገባችን ይሸሻሉ። የኃጢአት ችግሩ አንደኛ እግዚአብሔርን፣ ሁለተኛ ወዳጅን፣ ሶስተኛ ራስን ያሳጣል ይላል ሊቅ። ኃጢአት ያሰድዳል፣ ንጽህና ያነግሳል። የህሊና ሞት ምንድን ነው? ቀቢጸ ተስፋ፣ ብቸኝነት፣ ብሶት፣ ኃጢአት በህሊና መውጠት መውረድ፣ መታወክ፣ ሰላም ማጣት፣ እየበሉ መራብ፣ ለብሶ መብረድ፣ ከሰው መሃል ሆኖ ብቸኝነት፣ ድካም፣ ምንም እርካታ ቢስ መሆን፣ ደስታን ማጣት፣ ስደተኛ መሆን፣ የብቸኝነት ስሜት መኖር፣ ምድር መጥበብ፣ የት ልሂድ ማሰኘት። ስለዚህ ከራስ መሸሽ ነው እንጂ ከቦታ መሸሽ አያዋጣም። መሸሽ የሚባለው ከራስ ጠባይ ነው፣ ከራስ ልማድ ነው። ከጠባያችን ካልሸሸን ከቦታ ብንደበቅ ከከተማ ብንወጣ ፍጹም ሰላምን ልናገኛት አንችልም። የሚያሳርፍ ንጽህና እንጂ ህሊና ሲነጻ ዓለም ሁሉ የእናንተ ነው። ቅዱስ ህሊና ካላችሁ ዓለም ሁሉ የእናንተ ነው።
በእኔ እድሜ አየን እኮ ብልሽት ያለ ፖለቲካ፣ ብልሽት ያለ አንዱ የተበላሸው ሲሄድ የባሰበት ይመጣል። ኧረ ሊያልፍልን ነው ሲባል እንደገና ሌላ ጉድ ይመጣል። ምንድን ነው ይሄ? ደባ፣ እንቆቅልሽ፣ እርግማን። በዲግሪ ተመርቆ ውሸታም። ዲግሪው ምን ያደርግልሃል? ምን አሰቃየ? ለመዋሸት ዲግሪ ያስፈልጋል? ውሸታም ለመሆን ዩኒቨርሲቲ ያስፈልጋል እንዴ? መቼ ያስፈልጋል? ዝም ለመዋሸት ነው እንጂ እርግማን በእውነት እንዴ! ሰው ዩኒቨርሲቲ ሂዶ እንዴ ያልታየውን የሚያይ የተቸገረውን ኢትዮጵያ ምንድን ነው ችግሯ ማለት ሲገባ እንዴ ችግር መፍጠር ያሳዝናል።
ማንም ሰው በራሱ ፈቃድ በራሱ ስልጣን የሆነ ደረጃ ላይ አይደርስም። ምክንያቱም እግዚአብሔር ያውቀዋልና። እግዚአብሔር ካልሰጠ፣ እግዚአብሔር ካልገነባ፣ እግዚአብሔር ካላነጸ። አዎ ነቢየ እግዚአብሔር ዳዊት እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ ይላል። እግዚአብሔር ቤትን ካልሰራ ሰራተኞች ይደክማሉ። እግዚአብሔር ከሌለበት፣ እግዚአብሔር ካላስተዳደረ፣ እግዚአብሔር ጥበቡን ካልሰጠ፣ እግዚአብሔር እውቀቱን ካልሰጠ፣ እግዚአብሔር አቅሙን ካልሰጠ ሰው የፈለገውን ያክል አቅም ቢኖረው ተራራ ለመውጣት አይችልም። ቅዱስ ጴጥሮስ ራሱን ዝቅ አድርጎ ሕዝቡን መራ፣ ሕዝቡን አስተዳደረ በመንፈሳዊ መንገድ። እንደዚሁም ደግሞ በሕይወት በዓለማዊው በአስተዳደሩ የሚመሩ መሪዎቻችንም ምንም ይሁን ምንም፣ ምንም ይሁን ምንም ሰው ባለበት ቦታ ላይ መቆም ከቻሉ ሰውን ያዩታል፣ ሰውም ያያቸዋልና ይባረካል።
ምን ይሁን? የገማው ገምቷል፣ የተቀፈቀፈው ደግሞ ማይረባው እህል ከምን አምጡ ይባላል። እኛ እኮ የምንጨቀጭቃችሁ አያቶቻችሁ ታሪካቸውን አጥኑ። እንደው ቢያንስ እኮ አያታችሁ እንደዚህ አይደሉም። አባታችሁ 50% ሊሆን ይችላል፣ ዛሬም ሊኖር ይችላል። አያቶቻችሁ እንደዚህ አይደሉም። በእውነቱ እነዚህ ክፉዎች አይደሉም፣ ጨካኞችም አይደሉም። እንዴ የኢትዮጵያ ሕዝብ እኮ ዶሮ ለማረድ የሚፈራ እኮ ነበር። ሬሳ የሚጎትት ትውልድ ሲፈጠር እንዴ ዶሮ ለማረድ እና ይስቃሉ ደግሞ አይጅሎቹ ይሳቃሉ። አሁን ሞተህ ስትጎተት ትስቃለህ። በገዛ ሀገርህ መቃብር ስታጣ በገዛ ሀገርህ በገዛ ባንዲራህ እንደ መንግስት ባለበት ሀገር ህገ መንግስት ባለበት ሀገር እንዴ እናሳ ይሄ ያስቃል። አልቅሱ ወጣቶች፣ ለእኛም አይደል እኛ እንግዲህ ተገባዷል።
ሰው ነው መውደድ ያለባችሁ። እውነቴን ነው። ሰው የሚወድ ሰው ትልቅ ሰው ነው። ሰው የሚወድ ሰው ነው። እግዚአብሔር በዚህ ዓለም ላይ እንደ ሰው አድርጎ የሚወደው ነገር የለም። የሞተ ራሱ ለማን ነው? ለሰው ነው። ሰው በአምላክ ደም የተገዛ ውድ ፍጥረት ነው። በአምላክ ስጋ የተዋጀ ነው። ለሰው ልጅ እኮ መልአክ ራሱ ዋጋው አይደለም። ምን ማለት ይመስላችኋል? መላእክትን እያቃለልኩ ይመስላችኋል? እንዲህ እንዳላደርግ ራሳቸው መላእክትም ያውቃሉ። ምክንያቱም ስለ መላእክትም አስተምሬ ያውቃለሁ፣ አምናቸዋለሁ። እንደሱ ማለት አይደለም። ግን የሰው ልጅ በመላክ አካል እንኳን አይመጠንም። የተገዛ በአምላክ አካል ነው። የአምላክ ዋጋ ተከፍሎለት፣ የደም ዋጋ የተከፈለለት፣ በደሙ የዋጀን ነን። ስለዚህ ሰው ውድ ፍጥረት ነው። ሰውን እንደ መጥላት ያለ እግዚአብሔር መናቅ የለም። ሰውን እንደ መውደድ ያለም እግዚአብሔር መውደድ
ለምንድን ነው ትኩረት የምትስቡት ወገኖች? ቀስ ብላችሁ አትዋጉ፣ ቀስ ብላችሁ አትጸልዩ፣ ድምፅ አጥፍታችሁ አትኖሩ። ልታይ ልታይ ካላችሁ መሸነፋችሁ እኮ አይቀርም። ክርስቶስ እኮ ቀስ ብሎ ነው ድል የነሳው። ምዕመናን አንድ ነገር አስተውሉ። እንኳን ንጉሱ እግዚአብሔር የተቀመጠበትን ዙፋን ሌላ ሰው ሊቀመጥበት፣ አባታችን የተቀመጡበትን ወንበር፣ ይህንን መንበር እንኳን ማን ይቀመጥበታል ወገኖች? ሲጀመርም አይገባም። ይገባል። ቢፌ ውስጥ አይደል እንዴ ታጥቦ ታጥኖ የሚቀመጠው? እውነት አስብ። እኔ እንደውም ቤቴ እስከ ዛሬ ያልበላሁበት ታጥቦ ታጥኖ የሚቀመጥ ለመስከረም ይወጣል፣ ይታጠባል። በላንበት ስንል እንደገና ተመልሶ ይገባል። ምስኪኖች እኮ ነን እኛ። ይኸው ሳልበላበት 40 ምናምን ዓመት አለፈኝ። ሰውማ አጥኖ አጥቦ ጠብቆ ማቆየት ከቻለ ልዑል እግዚአብሔርማ የተወደደች እናቱን አጥቦ አስቀምጦ እንዴት ነው ማያደርገው? ይሄ መረዳት እንዴት ያቅታል? ምዕመናን እንደ እንቁ ታበራለች። እንቁ ከአፈር ነው የሚገኘው። እንቁ ባህሪው ያፈር ነው። እንቁ መገኛው ያፈር ነው። ግንስ የአፈር ባህሪ ግን የለውም ወገኖቼ። ከአፈር ቢገኝም ባህሪው እንደ አፈር አይደለም። ማርያም ከአዳም ልጆች ብትገኝም ያደፈውን የአዳም ባህሪ ግን አልወሰደችም። ሔዋንና እመቤታችን ከውሳኔያቸው በፊት ምን ማለት ነው? ሔዋን ዕፀ በለስ ከመብላቷ፣ እመቤታችን ይኩነኒ ይሁንልኝ ከማለቷ በፊት ሔዋንና እመቤታችን ፍጹም እኩል ነበሩ ይላል። ፍጹም እኩል ነበሩ። ክብር ጎሏታል እንዳትል በጸጋ ሞልቷታል እንልሃለን። ምክንያቱም የሞላብሽ ነው፣ ይሙላብሽ አይደለም ያለው። ወንድ አጠገቧ ሳይኖር የተወደደች ማርያም ብትጸንስ ኖሮ ምን ይደረግ እንደነበር ታውቃለህ?
እንደዚህ አይነት አጣብቅኝ ውስጥ የገባችው እግዚአብሔርን የማይፈሩ ሰዎች በዝተው ነው። እውነት ሐሰት? የገዛ ወገናቸውን አደባባይ ላይ የሚሰቅሉ ፈሪሃ እግዚአብሔር የሌላቸው ሰዎች ናቸው። በደንብ አድርጋችሁ ስሙ። ከእርጉዝ ሴት ሆድ ውስጥ ሕፃን አውጥተው የሚበሉ፣ ደም የሚጠጡ ሰዎች እግዚአብሔርን የማይፈሩ ናቸው። ሰው ከገደሉ በኋላ አንገት ላይ ገመድ አስገብተው በመኪና የሚጎትቱ ሰዎች እግዚአብሔርን የማያውቁ፣ እግዚአብሔርን የማይፈሩ ሰዎች ናቸው። ወገኖቼ አሁን የውላችሁ በቤተ ክርስቲያንም ካለነው በዓለምም ካሉት የጠፋው ነገር ምንድነው ሲባል ፈሪሃ እግዚአብሔር የለም። እኛም በመቅደሱ ተንሱ ጸልዩ ብለን የምንቀድሰው፣ እዚህ ጋር ቆመን የምንሰብከው፣ የምንዘምረው፣ የምናገለግላችሁ እግዚአብሔርን መፍራት ጠፋብን። እናንተም ጠዋት ማታ ከመቅደሱ የማትለዩት ምእመናን ከእናንተም ፈሪሃ እግዚአብሔር ጠፋ። ምድሪቱ ተበላሸች። ምድሪቱ በደም እየጨቀየች ነው ያለችው። እግዚአብሔርን ማይፈሩ ሰዎች በዝተው ነው። በምንም አታሳቡ።
ሉተርም ኃጢአት እጅግ በጣም ስላሰከረችው ከስካሩ የተነሳ ነፃ ፈቃድ ራሱ ልብ ወለድ አድርጎ ማሰብ የለም ይልና እግዚአብሔር የወሰነልንን ብቻ፣ እግዚአብሔር አስቀድሞ የሚድኑትን ወስኖላቸዋል፣ የማይድኑትን ወስኖባቸዋል። ስለዚህ ማንም ሰው በራሱ መዳን አይችልም። በራሱ መዳን ማለት መልካም መስራት፣ በእግዚአብሔር ማመን power የለውም ይላል። ከዛ ይገርምሻል እና ብዙ ነገር ነው የሚለው። ለምሳሌ አንዳንድ ጊዜ ሰይጣንን ለማናደድ ብለን ማመንዘር አለብን፣ መሳደብ አለብን ሁሉ ይላል። ለምን አሁን ብትይ ይሄንን ምን ሊል ነው መሰለሽ? ነፃነት ስለሌለ እግዚአብሔር ነው በእኔ የሚለው ሊል እኮ ነው። ምክንያቱም እኔ ነፃነት የሌለኝ ነፃነትም ልቦለድ ከሆነ ለምንድን ነው ይሄ የምታደርገው ብዬ ብጠይቀው እንዲህ እንዳደርግ የወሰነብኝ እግዚአብሔር ነው ሊል ነው። በሱ context ማለት ነው። እንዲህ ሊሆን ከሆነ የሉተር የተሳሳተ ሀሳብ በሙሉ ለእግዚአብሔር የሚሰጥ ከሆነ እንዴት እግዚአብሔር እግዚአብሔር ሆኖ ሊቀጥል ይችላል? ወይም ሉተር በጭንቅላቱ በኃጢአቱ ምክንያት የሰራው እግዚአብሔር ያልሆነ ግን ሉተራዊ እግዚአብሔር ልንለው እንችላለን። ይሄን ሉተራዊ እግዚአብሔር ደግሞ ሊኖር አይችልም። በዚህ እሱ አሁን ገበሬዎችን መግደል ጥሩ ነው ወይስ አይደለም ተብሎ ተጠይቋል። ሉተር ምን ይላል? ገበሬ መግደል ማለት የቤት ቆሻሻ መጥረግ ማለት ነው ይላል። አሁን ይህን እግዚአብሔር ነው ያለው? እግዚአብሔር ሊለው አይችልም። ካቶሊኮች ጋር በነበረበት ጊዜ መጽሐፍ ቅዱስ ብቻ ሌላ አያስፈልግም ብሎ ወጥቷል። ማን አለው ይሄን? ከዚያ ቀድሞ እሳሽ መነኩሴ ሆኖ በነበረበት ጊዜ፣ መንኩሶ በነበረበት ጊዜ እንደዛ ያደረገው እግዚአብሔር ነው? ወጥቶ ሲከራከር ምናምን የነበረው እሺ፣ እግዚአብሔር ምን ማለት ነው ስለሽ ሉተር ሲከራከር እነዛ ደግሞ እሱ ልክ አይደለም ብለው ይከራከራሉ። ሁለቱንም እንዲህ እንዲሉ የሚያደርጋቸው እግዚአብሔር ከሆነ የትኛው ነው እግዚአብሔር? የነዛ ነው የሉተር ነው? ሉተር እኔ ልክ ነኝ ይላል፣ እነዛ እኛ ልክ ነን ይላሉ። ሁለቱ ይከራከራሉ። እንዴ ልክ የቱ ሊሆን ይችላል? ስለዚህ ነፃ ፈቃድ ከሌለ ክርክሩ የለም ማለት እኮ ነው። ይሄ እኮ ማለት እኮ ምን እንበለው እንደው በጣም ለመግለጽ ሁሉ አስቸጋሪ ነገር ነው። ስለዚህ ነፃነት የለም ብለን ስንናገር የእግዚአብሔርን ሕልውና የሚያስክድ ትእዛዝ የለም። ምክንያቱም ነፃ በሌላ አባባል አሁን ድንጋዮችን እዚህ ጋር ለምሳሌ የሚቀርጽበት ካሜራ አለ፣ ወንበሮች አሉ፣ እነዚህ እነዚህ አሉ። አሁን ለነዚህ እኔ አታመንዝሩ፣ አትስረቁ ብዬ ስል ለነዚህ አሁን ይህን ይዤ አታመንዝር ብዬ ስል ለዚህ እውን የሚሰማኝ ራሱ የሚያየኝ ሰው ምን ብሎ ነው ሊያስቡ? አብዷል ይሄ ማለት ነው። ሶፋውን አታመንዝር ይላል አይደል የሚችለው? እግዚአብሔር እኛ ነፃነት ሳይኖረን power ሳይኖረን አታመንዝሩ የሚለን ከሆነ ልክ አሁን እንደሆነው ልክ አሁን እንዳልኩሽ ነው ሊሆን የሚችለው። እንዳሁን ማለት ምንም ማድረግ የማይችልን ነገር ይዞ ግን እንዲያታድርግ ብሎ ትእዛዝ ይሰጠዋል ብሎ እንደማለት ነው። ስለዚህ እግዚአብሔር ትእዛዝ ይሰጠን ከሆነ ክፉንና መልካምን ማድረግ power ኡ እኛ ጋር ነው ያለው። Power ኡ ሰይጣንም ሰይጣን የሆነው በራሱ ፍላጎት ነው። እግዚአብሔር እንደዛ እንዲሆን ስላደረገው አይደለም። ይህን ቅዱስ አግናጤዎስ ሰው ሃይማኖተኛ እውነተኛ ሃይማኖተኛ ሊሆን ይችላል፣ እውነተኛ ሃይማኖተኛ ላይሆንም ይችላል። ሊሆንና ላይሆን የሚችለው በምርጫው ነው እንጂ በተፈጥሮ አይደለም። በተፈጥሮ አይደለም እንደዛ ሊሆን የሚችለው። ሰው በተፈጥሮ ልሁን ያለውን እግዚአብሔር በሰጠው ነፃነት ልሁን ያለውን መሆን ይችላል፣ ከሁለቱ ከመልካምና ከክፉ ማለት ነው። ግን ቅድመ ውሳኔ የሚኖር ከሆነ ቅድመ ውሳኔ ትእዛዝ አያስፈልግም። ትእዛዝ ቢኖር እንኳን አይጠቅምም። ምክንያቱም ቀድሞ የተወሰነበትን ሰው አታድርግ ማለት ምን ያደርጋል? ምን ጥቅም አለው? ቀድሞ እንዳያደርግ አድርጌ አንድ ሰውን ከወሰንኩበት በኋላ እንዴት ብዬ ነው መልሼ አታመንዝር፣ አትስረቅ እንዴት እለዋለሁ? Vice versa ነው ይሄ። ስለዚህ ትእዛዛት የሉም ማለት ነው በሌላ አነጋገር። ወይም እንዲህም ደግሞ ብለን መናገር እንችላለን። ቅድመ ውሳኔ አሁን የሚኖር ከሆነ ኃጢአት የለም ማለት ነው። ለምንድን ነው ኃጢአት የማይኖረው? ኃጢአተኛው ኃጢአት የሚያደርገው ኃጢአት እንዲያደርግ ተደርጎ ስለተፈጠረ ነው። መልካሙ መልካም የሚያደርገው መልካም እንዲያደርግ ተደርጎ ስለተፈጠረ ነው። ሁለቱም የሚያደርጉትን እንዲያደርጉ ሆነው ስለተፈጠሩ ስለሆነ የሚያደርጉት። ስለዚህ የሁለቱም ድርጊት ትክክል ነው ማለት ነው። የሁለቱም ድርጊት ትክክል ከሆነ ኃጢአት ጽድቅ ነው ማለት ነው። ኃጢአት ጽድቅ ከሆነ ሕይወት የለም ማለት እኮ ነው። በሌላ አነጋገር ሕይወት የለም ማለት ነው። ሽልማት የለም ማለት ነው።
በተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ አንድነት ገዳም ጥብቅ በሆነው ገዳማዊ ሥርዓት እየተማረኩ ብዙ ኦርቶዶክሳውያን ወጣቶች ወደ ገዳሙ ጾታ ሳይለዩ መጉረፍ ጀመሩ። በተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ አንድነት ገዳም አንድ እንግዳ ወደ ገዳሙ ሲመጣ እንግዳውን ሰው የሚቀበሉበት ሥርዓት አላቸው።
በዓለም የቆየ ከሆነ እንዴት እንደወጣ፣ በትምህርት ቤት የቆየ እንደሆነ እንዴት እንደመጣ፣ አገር፣ ሰፈር፣ አጥንት አይጠየቅም። ዓላማና ፍላጎት ሃይማኖት ነው የሚጠየቀው። አንድ የአዳም ልጆች ነንና እኛ ሰው ሆነን አገርህ ወዴት ነው አይባልም። የሰው ልጅ በሃይማኖቱ ቢጠብቅ በምግባር ቢጸድቅ አገሩ ሰማይ እንጂ በመሬት አገር የለውም። ሲመጣም እንግዳ ነው፣ ሲሄድም ድንገተኛ ነው፣ ሲቆይም ሰፋሪ ነው። ስለዚህ ጥያቄያችን በምን እንደመጣ፣ በመንፈሰ እግዚአብሔር ተቋጭቶ እንደሆነ፣ በስሜት መጥቶ እንደሆነ፣ በንዴት ተሰዶ እንደሆነ፣ ገሎ መጥቶ እንደሆነ ሙሉ መስፈርት መጠየቅ ያለው ገዳሙ። ያንን ተረድቶ ይሄ ይሄ ይቀርሃል፣ ተመለስ፣ አስተካክል፣ ችግርህንም ንቀል፣ ዕዳህንም ክፈል ብለን መጽሐፉ መስፈርት አለው። ግማሹን ለቤተሰቡ፣ ግማሹን ዕዳ እንዲከፍል አለበት፣ ግማሹን እንዲመጸውት በሰራ ኃጢአት፣ ግማሹን ስንቅዞ እንዲሰደድ። አቦጀዴም ቢገዛ በገንዘብ ነው። ምናልባት በመንገድ ሞት ቢያገኘው ነው።
እንግዳውን መናኝ ተቀብሎ ማስተናገድ፣ ጥያቄ ማቅረብ፣ ሐሳቡን መስማት የመጋቢ ድርሻ ነውና መጋቢው ይቀበሉታል። ማረፍ በሚገባው ቦታ ያሳርፉታል። ሊደረግለት የሚገባውን ማንኛውም እንግዳ ሲመጣ የሚገባውን እንክብካቤ ያደርጉለታል። ከዚያ በኋላ አመጣጡን ይጠይቃሉ።
ወደ ገዳሙ የሚመጣው ሰው የተለየ ባለጸጋ ቢሆን፣ ድሃ ቢሆን፣ ሽማግሌ፣ ወጣት ወይም ታዳጊ ሕፃን ቢሆን ጾታ፣ ዘር፣ የኑሮ ደረጃ ሳይጠይቅ ገዳሙ ሕጉን ተከትሎ ይቀበለዋል።
ዘውዴ ነሲቡ 128 ዓመታት አንደበቱ ሳይያዝ ጥርት እንዳለ፣ የማስታወስ አቅሞትም ሳይደበዝዝ ቁልጭ እንዳለ እስከዚህ ዘመን ድረስ በሕይወት ሊቆዩ የቻሉበት ምስጢር ምን ይሆን አልኳቸውም።
እድሜ የሚሰጠው እኮ መመጽወትና መስጠት ነው። ደግ መስራት ነው። ክፉ ሰርቶ አይደለም እድሜ የሚገኝ ወቅ መማር አይደለም። ተምራ ተምራ ዳይ ጨርሳለች። እንደገና ገብታ ፊደል ትቆጥራለች ይመስልሃል? ምጽዋት እኮ ነው እድሜ የሚሰጠው። የድሮ መኳንንቶች ሲሄዱ ወደፊት ነው እንጂ አትመለስ ይለዋል መጽሐፉ። ሰታህ እንዲህ ሰታህ አትመለስ ወደፊት። ይሄ ነው ያደግንበት። ይኸውልህ አሁን ወንድም የቅልውጥ የሰንበት የልግባ ሰደኝ። እኔ ዛሬ ባቄላ አልቅምም እኮ ታውቃለህ። ምጠጣ የነተረ ጠጅ ነው። በቅቤ ቡና ልክክ ነው። የነተረ ጠላ ማውጌው ጤና ይስጥልኝ። እንደ ዛሬ አረቄ አናውቅም። ይኸው ለምኒልክ ቤት እንዲህ ነው።
አሁን አረቄ ይጠጣሉ?
ምን ያደርግልኝ? ለመፈንገል ነው። ደህና ጠላ ወዳለሁ፣ እንጀራ በወጥ ወዳለሁ። የሌለ
ዘውዴ ነሲቡ በ128 ዓመታት መካከል ብዙ የደስታ እጅግ ብዙም የብቸኝነትና የችግር ጊዜያትን አልፏል። ወዳጆቻቸው ሁሉ ወደ መቃብር ወርደዋል። ጋይ ዘውዴም ከቤተክርስቲያን ደጅ ሰላም ዘልቀው በሚመጸወቱት ቁራሽ ዳቦም ከቤታቸውም ከሚቀቅሉት የባቄላ ሹግ ጋር እየታገሉ ካለፈ የዘመን ትዝታቸው ጋር መልሰው መላልሰው እያመነዠጉ በእግዜር ውሃ ያላመጡትን እያወራረዱ ምርጊቷ በፈረሰ በበረደ ቤታቸው ተከርችመው ሲብስ ደግሞ ደጅ ወጥተው ምናልባት የሚጸድቅብኝ ከተገኘ በሚል እየተቁለጨለጩ በውርጩ ምድር ቀዝቃዛ ኑሯቸውን የብቸኝነት ዘመናቸውን ማየት በተሳናቸው ዓይኖች ሰርተው በማይበሉ እጆች ተይዘው ዛሬም ድረስ ዓለም ጉድ ይበል በሚል ብሂል ዛሬማ ከነጋለት ይደንቃል በሚሉም የሩቅ ሰዎች አባባል ተከበው አሉ። ዘውዴ ነሲቡም በደንብ አሉም ከ128 ዓመታት የዕድሜ ጸጋ ጋር።
ድሃ ሰው ይሞታል ብለውኝ ነበረን፣ የታመመ ይሞታል ለካስ እንደምንምን ሰው ይሰነብታል።
በየቤተ ክርስቲያኑ እየሄዱ እየለመኑ ነበር የሚበሉት። ሲርባቸው በጣም የሚገርም የድሮ ሰው መሆናቸው ሲርባቸው እንትን እያሉ ይሄዱና የግድ ተራራ ጫፍ ላይ ይቆሙና እረ መንግስት ያለ ብሎ ይጮሃሉ። ድሮ ለካ ህዝብ ሲርበው እንዲህ ነበር የሚጮኸው። እና ይሄ አንዳንድ የድሮ ምልክትን ያሳይ። እንደውም አንድ ሴት ቱሪስት ፈረንጅ ይዣት ሄጄ ላስጎበኛት ቤታቸው ሳር ነበር። ድንገት ዝናብ መጣና ሲጥል እሳቸው ቤታቸው ያፈስ ነበር። ሲጠለሉ አየች ዝናቡን ሲሸሹ እና ያች ፈረንጅ እናንተ ኢትዮጵያኖች ነው ያለችን። እኚህ ሰውዬ ቢሞቱ ትልቅ library ተቃጠለ ማለት ነው።
እናንተ ግን እነኚህ ከድሮ ጀምሮ አገር እያቀኑ ያስረከቧችሁ ሰው እንዲህ ሲጉላሉ ምን ትጠብቃላችሁ ነው ያለችው።
እሷማ ምግቤን አሜሪካን ሀገር ነች። ምግቤን ተማቴዎስ አንት መታ ቅበላ ሊገባ አርዳ አብልታ አጠጥታ እየተሸመታችሁ እየፈጨ ስጡልኝ ብላ ገብሱን በገብስ ዘንጋዳውን በዘንጋዳ ጤፉን እየተየጠ ማቴዎስን ጨርሼ ማርቆስ ገባ። ውላ ትግባ ለካ ያማረኝን አብልታኛለች አሳምራ። ቤቱን የሰራው ግን የራስ ወርቅ ልጅ ነው ምህምር ጅንናር ቃለ ሕይወት ጋራ ለሊቀ ካህናት ቃለ ሕይወት ጋራ የሰራው የጌታ አሽከር የትም አትወድቅም ብሎ የሰራው ምህምር ራስ ወርቅ ልጅ ጅንናር ነው። ምንድን ነው ጥፍ ዘርጋው ማን እንትን አለኝ በል።
ዘውዴ ነሲቡ አላገቡም። ትዳር ብሎ ነገር ልጅም ብሎ ፍጡር ለማየት አልታደሉም። ለአቅመ አዳም ከደረስኩበት ጊዜ ጀምሮ እኔ ሴት አላውቅም ይላሉ ጋሽ ዘውዴም። ምን ነው ጋሽ ዘውዴም በደህና ነው ጠየቅኳቸውም። ለምን አላገቡም?
እኔ አላገባሁም። አሁን
አዎ፣ ግን ጓደኛ አልነበሩት?
ጓደኛ እናቴ ነች።
የከንፈር ወዳጅ ነው የሚሉ የከንፈር ወዳጅ ሚስት ነው
የለኝም። ይህንን ስልህ ታመጣልህ ግፈኛው ጠላት መጣና ገባ። ትልንቲ ዛክራ ማሞ አለኝ። ለብሳ ጣቢ ውሃ ቀጪ ነበርኩ። ጌታዬ ነፍሴን ሳድን እናቴን ይዤ እዛ ገብቼ እፍረት የሎን ታትቀብር ሚስት እንዳታገባ እናትህ አንከክበህ ያዛለ። እሱም አንከክቦኝ ነበር። የሄደበት ውሎ ይግባ ሞቶም እንደሆን ነፍሱ ሊማረው አለኝ። ከዛ በላይ እኔ ሴት አላገባሁም ብዬ ነግሬሃለሁ።
በምድር ለመኖር መቻን ያቅተዋል ሰው አልገኝን አለ እንጂ ዳርቻ የሚያደርሰው።
አባታችን አሁን እንግዲህ እርስዎ እድሜው በጣም ሄዷል።
አቤት። ታዲያስ
እንደው ግን አሁን ስላላገቡ ቅር አይሎትም?
አይ ቅርም አይለኝ። ምንድነው ቅርተው? ደግ ሰርቶ መሄድ ብቻ። የጌታዬን እድል አይንሳኝ፣ የንጋት ሞት ይስጠኝ። ምን አባቱ ሰርቼበታለሁ። እናቴም አባቴም በጭንቅ በአዲስ አበባም በዚህም በተወለድንበት ምንድነው ቅር የሚለኝ?
አሁን እንግዲህ ማለት እድሜው በጣም ሄዷል።
ታዲያስ
እና እንግዲህ ወደ 127 28 ገደማ ነው።
መልካም።
እንደው አሁን ካሁን በኋላ እኖራለሁ ብሎ ያስባሉ?
አይ እንግዲህ እሱ የእሱ ነው የእሱ ነው እድሜ እኔ አይደለም።
ግን ይፈልጋሉ እርሱ?
ምን አይ እንግዲህ አቀልጥፈኝ ነኝ።
እድሜ?
ተንግዲህ ወዲህ እድሜ ምንድን የኔ ጌታ ይሄ ነው።
በቃውት?